ሩታ አትመለስም፣ በቃ ትሄዳለች። ለዛ ከኔ ጋር የሚሄድ ሰው አለ። እኔ አሁን ስለዛ ጓደኛ እንዴት የምታውቀው ሰው ነው እና እኔ ከከተማ ልወጣ ነው። እዚህ መቆየት ፍላጎት የለኝም።
ከከተማ
ልወጣ ነው። ቪዲዮ ሩታ አጠገብሽ ያሉ ሰዎች ለአንቺ ህይወት ለአንቺ ትዳር ይጠቅሙሻል ማለት አይደለም። ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኔ ያለሁ አልሐምዱሊላህ። ቆይታችሁ እንዴት ነበረ? እኛ ጋር ምንም አይልም። ያው ትንሽ በራሴ ቤት ጠፍቻለሁ። የጠፋሁበት ምክንያት እናንተም ታውቃላችሁ። ቪዲዮ ለመስራት ትንሽ ከራሴ ጋር አልነበርኩም እና ሙዴም አልነበረም። በዛ ምክንያት ነው በራሴ ቤት የጠፋሁት። ያው ዛሬ በራሴ ቤት መጥቼላችኋለሁ። የመጣሁትም ያው ጥሩ ነገር ለእኔ ጥሩ ነገር ይዤ ነው የመጣሁት። ምናልባት ግን ለጓደኛዬ ጥሩ ነገር ላይሆን ይችላል፣ አላቅም። አንዳንድ ነገሮች ላወራው ነው ኤፍሬም ይህ ነገር አወራዋለሁ ብዬ አስቤ ነው እና በዚህ በመጣሁበት ግን ያው ሰሞኑ በኤፍሬም ቪዲዮ ላይ ከዚህ በኋላ ምንም አይነት ነገር ላይ አልገባም አልሳተፍም ብዬ ነበር። በጓደኞቻችን በአብርሃምና በሩታ ጉዳይ አልገባም፣ በቃ ከዚህ በኋላ በቃኝ ብዬ ነበር። አዎ ዛሬም ስለነሱ ላወራ አይደለም የመጣሁት። በእግረ መንገዴ አንዳንድ የታዘብኳቸው ነገሮች ላንሳ ብዬ ነው እንጂ ስለነሱ ላወራ አልነበር የመጣሁት። ምክንያቱም እኛ ዝም ብለን በተንጫጫን ቁጥር፣ ብዙ ዝም ብለን ቪዲዮ በሰራን ቁጥር ነገሩ እየተባባሰ እንጂ እየቀለለ አልመጣም። እስከዛሬ አይቻለሁ። ሁሉም በየራሱ የሆነ የሚለኩሰው እሳት አለ እንጂ የበረደ ነገር የለም። በቃ ብዙ ነገሮች ተሞክሯል፣ ብዙ ነገሮች ተብሏል። ሁሉም ግን አልተሳኩም። በቃ የማይሆን ነገር ነው። ጭራሽ አይታችሁታል። በባለፈው ቪዲዮ ላይ ያው ሩታ ያደረገችው ነገር ታውቃላችሁ። ወሬ መደጋገም እንዳይሆንና እና እሱ ነገር ሁላችንም እንዳሳዘነን ሆኖ ሳለ ግን አንድ ነገር መምከር ፈለኩኝ እነሱን። በዚህ ሰሞን ትላንትና የተለቀቀ ቪዲዮ አለ፣ ሩታ ወስናለች ተብሎ የተለቀቀ። አዎ ሩታ ነገሮች እየሰለቿት ነው። እኛ ቅርብ ነን እናወራታለን፣ ግን ነገሮች እየሰለቻት አጠገባችሁ ያሉ ሰዎች እነሱን አምናችሁ አንዳንዴ ማይሆን ውሳኔ ባትወስኑ ጥሩ ነው። ምክንያቱም እነሱ ለእናንተ ጥሩ ናቸው መጥፎ እናንተ ራሳችሁ ታውቃላችሁ። የዚህ ሁሉ መንስኤ ማን እንደሆነ ግልጽ ነው። ይህ ሁሉ ነገር የሚፈጠሩ መንስኤ፣ ችግሮች ላይ በላይ መደራረባቸው መንስኤ ማን እንደሆነ ግልጽ ነው። እናንተ ቤተሰብ እናንተ የምታውቁት ናችሁ፣ የምታውቁት ነገር ነው። እኛ የምናውቀው ነገር ነው። Even እነ አብርሽ ሩታ ሁሉም የሚያውቀው ነገር ነው። ግን ጭንቅላታችሁ ምን እንደደፈነው አላውቅም። ያው አሁን ደግሞ ለእስልምና እምነት ተከታዮችም ለክርስትና እምነት ተከታዮችም ማይሆን ወር እየመጣ ነው። በጣም ግዴታ ሁሉም ነገር ላይ እንትን ማለት የነበረብን ወር ላይ እየመጣ ነው። ስለዚህ በዚህ እንትን ውስጥ ሆነን ደግሞ ሌላ ነገር በጣም ደስ አይልም። በቃ ስለዚህ አብርሽ አሁን ሁሌ ተመለሱ ማለት በጣም ነው የሚሰለቸው። በዚህ ሁሌ ተመለሱ ተመለሱ በጣም ነው የሚሰለቸው። ለዛም ነው እኔ ቪዲዮ ማልሰራው። ዝም ብሎ መስራት ችግር ያመጣል እንጂ ሁሌ እንትን አያመጣም። ለዛ በቃ አሁን ዛሬ የመጨረሻ ቀን ነው ለእናንተ። ስለዚህ ዛሬ ወስኑ፣ በቃ ይቅርባችሁ። ሩታም የወሰነችው ነገር አለ፣ አልመለስም እሄዳለሁ ስትል ነበር። እኔ የእሷ አጠራጣሪ ነው፣ ከባድ ነው። እኔ ትመጣለች አብረው ይሆናሉ አላቅም። ይሄ ለእኔ ከባድ ነው እና በዚሁ አጋጣሚ አብርሽ ጎንህን ፈትሽ። አጠገብ ያለው ሰው በሙሉ ይረዳሃል ወይም ይጠቅምሃል ማለት አይደለም። ያው ስለማን እንዳወራ ግልጽ ነው፣ እንደማወራ ግልጽ ነው ለእናንተም ስም አልጠቅስም። ሩታ አጠገብሽ ያሉ ሰዎች ለአንቺ ህይወት ለአንቺ ትዳር ይጠቅሙሻል ማለት አይደለም። ስለዚህ ያው ስም ብጠራ ለእኔም ለእንትኔ ጥሩ ስላልሆነ በቃ ስም ሳልጠራ ይገባችኋል። ለእናንተ ትዳር የሚጠቅም ሰው አይደለም ያለው አጠገባችሁ ላይ። እናንተ ነገ ብዙ ነገር የሚጠብቃችሁ ሰዎች ናችሁ። ስለዛ ለህይወታችሁ የሚጠቅመው እናንተ ታውቃላችሁ። አጠገባችሁ ማይሆን ማይሆን ሰዎች አሉ። ዛሬ የእናንተ መታረቅ ደስተኛ መስለው ምናምን እንትን የሚሉ ነገ ደግሞ የመጣላታችሁ መንስኤ የሚሆኑ ሰዎች ናቸው አጠገባችሁ ያሉት። ከማንም በላይ እኔ የማውቃቸው ሰዎች ናቸው። ለዛ ሁሌ መጃጃል፣ ሁሌ ልጅነት ይብቃ። በቃ እናንተ ከኛ የምትልልቅ ሰዎች ናችሁ፣ ከኛ የምትበልጡ ሰዎች ናችሁና እኔ ታናናሾቻችሁ ሲመክሯችሁ የሚያሳፍር ነገር ነው። በዚህ በጣም ነው የሚያሳፍር። እኛ አውቀን እናንተ ሳታውቁ ቀርታችሁ እኛ ስንመክራችሁ ያለውን እንትን አገናዝቡት። በቃ በጣም ጭራሽ አይመጣውም እንደዛ። ምክንያቱም እኛ ከእናንተ እናንሳለን። ይህን ነገር ስናጠፋ መመለስ የነበረባችሁ እናንተ ናችሁ። ግን እናንተ የሆነ ነገር እየጠፋችሁ እኛ እየመለስን ያለ ነው። በጣም ይሄ የማይሆን ነገር ነው። ለእናንተ ግልጽ ለማድረግ ያህል በቃ ተጠንቀቁ። አጠገባችሁ ያለው ሰው ጥሩ አይደለም። እኔ በግልጽ ነው የምናገረው። አሁን ዛሬ መጨረሻ ስለሆነ ነው እንደዚህ እያወራሁ ያሉት። ምክንያቱም ነገ ከነገ ወዲያ አልመጣም። በእንደዚህ አይነት ነገር የመጣሁትም ይህንን ነገር ለማውራት አልነበረም። የመጣሁት በሌላ ነገር ነበር። ግን በዚሁ አጋጣሚ መጨረሻ ከሆነ አይቀር የሆነ ነገር አንዳንድ ነገር ልበል ብዬ ነው የመጣሁት። አጠገባችሁ ያለው ሰው አይጠቅማችሁም። እኔ ስም አልጠራም፣ ይቅርባችሁ። ለትዳራችሁ መፍረስ እንጂ ለመቃናቱ እንትን ሊሆን አይችልም። ዛሬ ታርቀው እንትን ሊሉ ይችላሉ። ነገ ግን ችግር እንደማይፈጥሩ ምን ያህል እርግጠኛ ናቸው? ሩታ ምን ያህል እርግጠኛ ነሽ? ጭራሽ ያንቺ መሄድ አለመሄድ እነሱን እስከ ማማከር፣ ከዚህ በኋላ እዚህ አልቀመጥም ብለሽ እነሱን ሄደሽ ማማከር ምናምን፣ እነሱ ከኛ ቀርበው ነው፣ እነሱ ቅርብ ሰው ሆኖ ነው ላንቺ። ለምን ትጃጃያለሽ? ይሄ እኮ ላንቺ ጥሩ አይደለም። በቃ እኔ የምወድሽ እህቴ ነሽ ታውቂያለሽ። ግን ትናንት ባየሁት ቪዲዮ ተሰምቶኛል። በቃ እነሱን አማክረሽ ሊሄድ ነው እኔ በቃኝ ምናምን ስትይ ነበርና ይሄ ላንቺ አይሆንም። አብርሃም ተመለስ። እኔ ስለ አብርሃም እንደዚህ አይደለም ሲጀመርም፣ በቃ እኔ በቃኝ። ዛሬ የመጣሁት ይሄንን ላወራ አልነበረም። ያው ትንሽ ስሜት ሆንኩና በመጨረሻ ምን ቀኔ እንትን ማለት ፈልጌ ነው፣ አንዳንድ ነገሮች ማንሳት ፈልጌ ነው። ዛሬ የመጣሁት ከከተማ ልወጣ ነው እና ጓደኛ አያውቅም ኤፍሬም። በቃ የዚህ የሰፈር ነገር፣ የዚህ የኛ አካባቢ ያለው ነገር በጣም ነው የሚሰለቸው፣ አስጠልቶኛል። እዚህ መቆየት አላማም የለኝም። ለዛ ለትንሽ ቀናቶች ምናልባት አሁን በፊታችን ላይ የሚመጣ ጾም ወቅት አለ እና ለዛ ጊዜ ራሴን ማዘጋጀት እፈልጋለሁ። ረጋ ብዬ መምጣት ነው ፈልገው። በእንደዚህ አይነት በጭቅጭቅ በሆነ በሚያስጠላ ነገሮችን ወሮችን ወራትን ማሳለፍ አልፈልግም። ወሬን ማበላሸትም አልፈልግም። ስለዚህ ራሴን ንጹህ አድርጌ እንትን ማለት እፈልጋለሁ። ወሬን መጀመር እፈልጋለሁ። ለዛ ጓደኛዬ ደግሞ አቅም እንግዲህ እነግረዋለሁኝ፣ አላቅም ይደብረዋል። በእርግጥ እሱ አይሄድም፣ እንሂድ ብለውም እሺ ስለማይለኝ ብቻዬን ነው የሚሄደው። ብቻዬን ያው ከእሱ ውጪ ነው የሚሄደው። እኔም ከኔ ጋር የሚሄድ ሰው አለ። በእርግጥ ያው የቅርብ ጓደኛዬ የሚሄድ ሰው አለ። ስም አልጠቅስምና እዛ በሄድኩበት ማሳወቅ ይሆናል። እና ዛሬ ኤፍሬም መጥቶ እንግዲህ አንዳንድ ነገር እለዋለሁ፣ ሊሄድ ነው ምናምን ብዬ አናግረዋለሁ። ይደብረዋል፣ በእርግጥ አውቃለሁ። ግን ደግሞ ምንም ማድረግ አልችልም። በእንደዚህ አይነት ሁኔታ እዚህ መቀጠል አልፈልግም። ምክንያቱም ሰፈሩ ሙሉ ተረባበሸ ነው፣ ሰፈሩ ሙሉ የሚያስጠላ ነው። ሩታንም ሳወራት ነበር። ሩታ እዚህ የመቆየት ፍላጎት የለኝም ስትል ነበር። ልሄድ ነው ምናምን ነገር ስትል ነበር። ስለዚህ ያው ሩታም ሄደች ማለት ደግሞ እኔ እዚህ አልቆይም። በቃ ስል ነገሮች በዚህ ከቀጠሉ ይቅርብኝ። ሩታ አትመለስም፣ በቃ ትሄዳለች። ለዛ መጥቷል። እንዴት ነህ?
አማን ነው።
አማን ነው።
ቪዲዮ እየሰራክ ነው?
ትንሽ አቅም አልነበር። ያው ቤቴ ላይ ትንሽ ጠፋ ብዬ ነበር።
ሰራ ሰራ አድርግ እንጂ።
እሰራለሁ።
ካልሰራን አይመጣውም እና ቪዲዮ መስራት አለብህ።
ኧረ እሰራለሁ። ቪዲዮማ ያው ቤታችን ነው፣ ከቤተሰብ ጋር የምገናኝበት አንዱ መንገድ።
እና ዛሬ እንዴት ነው? ማንን ነው prank እናደርገው? እንግዲህ prank ምናምን
እናንተ ለ prank ብቻ የምንገናኘው፣ እናንተ ለ prank ብቻ የምንገናኘው?
አይ no፣ ቪዲዮ እየሰራ ነው ስላልከኝ ነው።
ዛሬ የምናስታርቀው ሰው አለ።
ማን ነው? የተጣላ ሰው አለ?
ያልተጣላ ሰው አለ?
ነገሩ እውነትህን ነው።
ያልተጣላ ሰው አለ?
እኔ እናንተ ብቻ ነን ያልተጣላ ነው።
አሁን መጣላታችን ነው በቃ።
ምን ነው?
አንጣላም። አይ አንጣላም።
ደበርኩ፣ ሰለቸው።
አይደለም አይደለም።
ምንድን ነው?
ሰልችተኛል እውነቱን ለመናገር ግን
በቃ ከሰለቸው ማለት ነው እንትን ጓዝህን ጠቅልለህ ውጣ።
ይሻላል አይደል? አዎ። አንተም ሰልችቻለሁ ማለት እንደዚህ።
አንዳንዴ ጡረተኛ አያስፈልግም።
ስለዚህ ልውጣ ማለት ነው። በቃ ዛሬ እሱን ልነግርህ ነው የመጣሁት።
እና ደህና ነህ?
አሳቀ ደህና ነኝ። አይ ቀልድ አይደለም። እሱን ልነግርህ ነው የመጣሁት እኔ።
ምን?
ጓዜን ጠቅልዬ ልወጣ ነው።
ጓዝ እኮ መናገር አይጠበቅብህም። መውጣት ብቻ ነበር የሚጠበቅብህ። መናገር አስፈላጊ ነው።
አዎ ስለ እቃ እንድንረካከብ እኮ ነው። ብዙ ነገሮች አሉ።
እቃህን ይዘህ መውጣት ነው እንጂ ለምንድን ነው እቃ የምንረካከበው?
በቃ ልውጣ፣ ችግር የለውም።
አዋ እንዴ።
አንተ ላይ ምንም አይነት እንትን ተጽዕኖ አይፈጥርም የኔ መውጣት።
አንድ ጡረተኛ ሰው ቀነስኩኝ።
ጡረተኛ ማን እንደሆነ ይታወቃል። ችግር የለውም እሱ ይቆይ። ጡረተኛ ማን እንደሆነ ይታወቃል።
አዎ ቀነስኩኝ። እግዚአብሔር የተመሰገነ ነው። መድኃኒዓለም እሱ ምን
አልወጣም፣ አልወጣም፣ አልወጣም።
አስታም በቃ አትውጣ። ካልወጣም አትውጣ።
እንዲህ ቤቱን በእንትን እንዲከፍለን ነው ግማሽ ግማሽ እንሮታለን እንጂ አልወጣም፣ አልወጣም።
አልወጣም፣ አልወጣም። ችግር የለውም አንተ ብቻ ደስተኛ ሆንልኝ ፈልጎ እሱ ነው
እኮ ምንድን ነው አይደል? እኔማ ደስተኛ ሆናለሁ። ያው ነገሮች ደስተኛ ለመሆን ትንሽ እንትን አይደሉም እንጂ።
አይ አንተ ብቻ ደስተኛ ሁን።
እሺ።
ይኸውልህ ከራስ በላይ ነፋስ ነውና መጀመሪያ ቅድሚያ ለራስ ነው እና አዎ ራስ ደስተኛ ስትሆን ነው ሌላ ሰውን ደስተኛ ማድረግ የምትችለው።
ቅድሚያ ለራስ።
አሁን ላይ የተረዳሁት ነገር እሱ ነው። እና የራስ ደስታ ጠፍቶ የሰው ደስታ
መመለስ ጭራሽ
መፈለግ ማለት የማይሆን ነገር እና መጀመሪያ የራስ ደስታ ይቀድማል።
እሺ እንዴት ነው ለመደሰት የምንችለው? በምን መንገድ ነው መደሰት የምንችለው? በምን መንገድ ነው መደሰት የምንችለው?
አይ ነው እሱን አላውቅም፣ ግን ያው ፈጣሪ አምላክ በሰጠህም ነገር ማመስገን፣ አነሰኝ ሳትል ባለክ ነገር ላይ ማመስገን፣ ነገሮች ሲሆንብህ ሁሉም ነገር ለበጎ ነው፣ ነገ የተሻለ ቀን ነው በማለት ራስን ደስተኛ ለማድረግ መሞከር ነው።
እኔማ ሁሌ ደስተኛ ለመሆን እሞክራለሁ እኮ፣ ጥርሴ ተዘግቶም አያውቅም። እና
አይ አንዳንዴ የሆነ ጥርስ በመዘጋት ምናምን አለው ሰዎች የሚገምቱት ውጭ ማንነት ነው። ለምሳሌ እዚች ጋር የሚያዩ ሰዎች እኔን የሚገምቱኝ እዚች ጋር በማደርገው ነገርና በመስቀው ወይም በማወራው ነገር ነው። ገብቶሃል? የውስጤን ግን ማንም ሰው አያውቅም። የውስጥ የሚያውቀው ያው ፈጣሪም ብቻ ነው። እና እኔ የምልህ ያው ውጪ ስለሳቅ ወይም ደግሞ ደስተኛ ስለሆንክ የሰው ልጅ ደስተኛ ነው ማለት አትችልም። የውስጡ የሚያውቀው ራሱ ነው።
አዎ
እና እኔ እያልኩ ያለሁት ውስጥህን ደስተኛ አድርገው ነው እያልኩ ያለሁት፣ ውጪህን ሳይሆን ውስጥህን ደስተኛ።
የኔን ውስጥ አንተ አታውቅም። እሺ እንዴት ነው እሱን ማድረግ የሚቻለው? በዚህ ሰዓት እኮ በጣም ከባድ ነው።
እኔ የህይወት እኮ አስተማሪ አይደለሁም። እንዴት ነው ማድረግ
ጀምረኸዋል? Already አውቃለሁ ብለህ ጀምረሃል
አይደል? እኔ የማውቀውን ነው የነገርኩህ። ከዚህ በላይ ደግሞ
ታዲያ ማታውቀው ምን አስቀባጠረ?
አይደለም ይኸውልህ፣ No ይኸውልህ፣ ስማኛ፣ በቃ በሆነውም ባልሆነውም ከምትናደድ ከምትበሳጭ እግዚአብሔር ይመስገን ፈጣሪ ይመስገን ብለህ ባለክ በትንሿ ነገር ፈጣሪን እያመሰገንክ ነገሮችን ደስተኛ ለማድረግ መሞከር ነው እንጂ ለምን እንደዚህ አልሆነልኝም፣ ለምን እንደዚህ አይደለሁም፣ ለምን እንደዚህ ምናምን የምትል ከሆነ ነገሩን እያባባስክ ነው የምትሄደው።
እንደማታውቅ ነው የማውቀው እኔ።
እንደዚህ ከሚሆን ደግሞ በቃ just ህይወት አጭር ናት፣ ገብቶሃል? ለዚች ለአጭር ጊዜ ውስጥ
አይ ቆይ አንዴ ላቋርጥ። አንዴ አጠገብ ያለው ኤፍሬም ነው እንዴ? አይ በጣም እየመከርከኝ ነው። ስለ ማላውቀው ኤፍሬም እየሆነብኝ ነው።
እየመከርኩ እኮ አይደለም።
እና ምንድን ነው?
እየነገርኩህ ነው።
አይ ማላውቀው ኤፍሬም፣ እኔ ማውቀው ኤፍሬም ደንቆሮ ነው፣ ምንም እንትን አይልም። አሁን ዛሬ ግን እኮ የሚመክረኝ ኤፍሬም ደግሞ ጭራሽ ተለየብኝ።
ድሮም የሰው ልክ አለማወቅ እኮ ከባድ ነው። ለዚህ ነው እስከዛሬ እየኖርን አልተዋወቅንም ብለህ ገብቶሃል። ውስጣችንን ማንም ሰው አያውቀውም።
ወሰንኩኝ፣ አሁን ወሰንኩኝ። ትንሽ ልቤ እንትን እያለ ነበር። አሁን ወሰንኩኝ። በቃ አላውቅም ነበር ማለት ነው።
ባይዘ ሁላችንም አንተዋወቅም። ውስጣችን ማንም ሰው አያውቀውም። ከፈጣሪ በስተቀር ማንም ሰው አያውቀውም እና እንዳልኩ ማለት ነው ህይወትን በቃ ለዚህ አጭር ጊዜ ውስጥ ፈጣሪን እያመሰገንክ ፈጣሪን እየተከተልክ አንተ ያስደስተኛ የምትለው ነገር እያደረግክ
አይደል? ምክሩ በቃ ምክሩ ይቆየንና
አሁን ግን ለምን ጠራኝ? ሌላ ወሬ በድንጋይ ነው ወደዚህ
ና ና ና ለድንጋይ አይደለም። ዛሬ ተደባድበን
እዚህ ጋር ሳወራ እውነትም
የቀረነው እኔ እናንተ ነን። እኔ እናንተም ደግሞ መጣላት የለብንም።
የቀረነው እኔ ከሰው ጋር አልጣላም።
የቀረነው እናንተ
ያራዳ ልጅ ከሰው ጋር አልጣላም።
እኮ አይ የቀረነው ከሰው ጋር አንጣላም።
እኔ
ስለማንጣላ ነው የቀረነው።
ከሰው ጋር አልጣላም።
ስለማንጣላ ነው የቀረነው።
እኔ አልጣላም። አንተ ከሌላ ሰው ጋር ተጣልተህ ሊሆን ይችላል።
ከማንም አልተጣላሁም። እኔ ከማን ተጣልቻለሁ? እኔ
አኗር እንደሆነ ያው ችግር አለበት ትንሽ።
እኔ ችግር አለብኝ።
ሰውም ያጣላል፣ ራሱም ይጣላል።
እኔ ማንን
እኔ በጣም ትዕግስተኛና ያው ነገሮችን አንዳንዴ
ቆይ ነው አይ ማንን አጣልቼ አውቃለሁ
እንጂ ያው ነው ከአኗር ጋር ቆየው ከደላ
አንተ ቁም ነገረኛ ሆነሃል already ያምኑሃል። ስለዚህ እኔ ማንን ያጣላሁት ንገራቸው። ማንን ያጣላሁት?
አይ እሱ በውስጥ ይቆያል።
አይ ንገራቸው። ለምን እኔ ያጣላሁት ሰው አለ?
አሁን እዚህ ጋር አገረጣም ግን ያጣላክ ነው እና ስነ ስርዓት ትይዝ ከሆነ ስነ ስርዓት ይኑርህ።
አገርጣኝ እኔ ያጣልቼ እሺ ስለዚህ እኔ ይብቃኝ፣ እዚህ ያለው ነገር ይብቃኝ።
ለምን እንደዚህ ብታደርገው? አይ ለምን እንደዚህ እያደረክ ያለው?
ምን አደረኩኝ?
ለምን ነው ስነ ስርዓት የማይኖርህ?
እኔ ምን አደረኩኝ?
ለምንድን ነው እንደ ወንድ ልጅ የምትሆነው? እንደ ሴት ልጅ ለምን ነው ወሬ የምታመላልሰው?
ለማን ነው ወሬ ያመላለስኩት?
አይ በጣም እያበዛው ነው። አለ ስነ ስርዓት የሚኖርህ ከሆነ ስነ ስርዓት ይኖርህ። አለበለዚያ ምትል ከሆነ
በቀልድ መልክ የምታወራው ነገር ያቀያይመናል። እኔ ለጥፈሃለሁ፣ እረፍ ታውቃለህ፣ ለጥፈሃለሁ። እንደዚህ ይቅርብን።
አንተ እግዚአብሔር ነው አታደርገኝ። ለምን እንደጠራኝ ብቻ ፕሮግራም አለብኝ።
ተረጋጋ። የምን ፕሮግራም? የት ምን የምትለው ፕሮግራም?
ፕሮግራም አለ። እግዚአብሔርን ፕሮግራም አለብኝ። ጌታ
እሺ፣ አብረን አንሄድም? አብረን አንሄድም? ፕሮግራሙ
አልተጠራም። አልተጠራም ቦታ።
እሺ፣ take away ይዘልኛ ይዘልኛ መጣ።
አይ ምግብ ያለበት ቦታ አለ።
እሺ፣ አይ በቃ ምግብ ከሌለ ሂድ። እኔ ምግብ ከሌለ ምን አደርጋለሁ? እዛ ሂድ። ኧረ እባክህ ምን አይነቱ ነው አንተ? ካሜራ ተደብቆ
አታዳርገኝ። በቃ ነገሩ በኢየሱስ የረሳሁት ነገር። ሰላም ሰላም፣ ውድና family ዎች የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? እኛ አለን።
አሁን ሰላም
መድኃኒዓለም እናንተም በያላችሁበት ቸር ቆዩልኝ። እኔ አለው ክብሩ ይስፋው መድኃኒዓለም እኔ አለው በእግዚአብሔር
ያዘው። እኔ ደከመኝ ኤፍሬም።
ለምን ስነ ስርዓት የማይኖርህ?
አይ ነው እንትን ወይ ቀጥ ብለህ ቁም።
አልኩኝ። ለምን ያንቀለቅልህ?
እሺ አንገቴ ተሰበረ እኮ።
ለምን ለምን ያንቀለቅልህ?
እሺ
አልቆምም። ቀጥ ብዬ መደገፍ አልችልም።
ተደገፍ። እሺ
ለምንድን ነው እንትን የምትለው?
ምን አልኩኝ?
ስነ ስርዓት ይኖርካል። ይሄ ነው እኮ ቅድም ያልኩህ የነበረው ይሄ ነገር ነው። ህፃን ህፃን አያድርግህ፣ ቆፍጠን በል።
አንተ አዋቂ የኛ አዋቂ አዋቂ አይደለ አንተ?
እና ጨርሻለሁ። አሁን ወደ ገደሉ ትገባለህ አጋ ወይስ ልሂድ?
ማቀለድ በእናትህ የምትሄድበት ትሄድበታለህ። የት ይቀርብሃል? እና ዛሬ የጠራሁህ የምር የሆነ ነገር ልነግርህ ነው። በቃኝ፣ የእውነት ስነግርህ በቃኝ። እዚህ ያለው ነገር እኔ ይበቃኛል። እንግዲህ ለሁለት ለፍተናል። አሁን ግን ሁሉም ነገር አንተ ላይ ጥዬዋለሁ። ብቻ ማድረግ የምችለውንም ብቻ አድርግ። እኔ ከከተማ ልወጣ ነው። እዚህ መቆየት ፍላጎት የለኝም።
ከከተማ
ልወጣ ነው። ቪዲዮም ካሜራም ይዤ እንትን ያልኩ ቤተሰቦች ግር እንዳይላቸው ነው። እዛ ሂጄ ቪዲዮ ዝም ብዬ ብሰራ ወር ደግሞ እንትን ብል ደስ ላይል ይችላል። አንተንም ያልነገርኩ ደግሞ እዚህ መቆየት አልፈልግም። የት እንደሚሄድ ባላውቅም።
ለምን? አይ
አይ ምን አለ መሰለህ
የምትሄድበት ዋናው ነገር ወሳኙ ነገር ምክንያት ምንድን ነው? ገብቶሃል?
ምክንያት በዚህ ሰዓት መዝናናት አይ ነው የምሄድበት ዋናው ዓላማ ታውቃለህ፣ ለአንተም ለእኔም ግልጽ ነው።
ለመዝናናት ነው የምትሄደው። እኮ ለምንድን ነው የምትሄደው?
ፊታችን ላይ የሚመጡት ወራቶች ለሁለታችንም አስፈላጊና እንትን ያሉ ወራቶች ናቸው። ለዛ ደግሞ ራሴን ማዘጋጀት እፈልጋለሁ። እንደዚህ ተረብሼ እንደዚህ
ሌላ ሀገር በመቀየር ምንድን ነው ራስን
ከዚህ ሰፈር ከወጣሁኝ ሰላም እንደማገኝ ግልጽ ነው። ምክንያቱም በግራ በቀኝ በታች በላይ ያለው የእንትን መናጋት የጓደኞቼ እንደዛ መሆን ደስ አይልም። በቃ ሰላሜን ላገኝ አልችልም
እኮ። አሁን አንተ ምንድን ነው የምትለኝ?
አሁን
የት ነው የሚሄድ ነው? ከማን ጋር ነው የምትሄደው? ምንድን ነው ሀሳብህ?
ጓደኛ አለ።
የምር ነው ወላሂ በል።
ጓደኛ አለ። የምር
ወላሂ በላ እንዳምነው ወላሂ በል።
ወላሂ ጓደኛ አለ። ከኔ ጋር የሚሄድ ሰው አለ።
ማን ነው ጓደኛ?
ከኔ ጋር የሚሄድ ሰው አለ። እኔ አሁን ስለዛ ጓደኛ እንዴት የምታውቀው ሰው ነው እና እነግርሃለሁ።
እነግርሃለሁ እኮ እንደጀመርከው እዚሁ ለምን አትነግረኝም?
ማለት ስለ ጓደኛዬ ነው የምነግርህ።
አዎ ከማን ጋር እንደምትሄድ።
አይ እሱን እዛ ሄጄ የምታየው ይሆናል። እኔ አሁን መናገር አለመናገር ለእኔ እንትን አይደለም። አሁን እዚህ ጋር ለቤተሰብም አልተናገርኩም።
ሚስጥረኛ ሆነሃል፣ ድብቅ ሆነሃል ማለት ነው።
አይደለም ሚስጥረኛ ሆኜ አይደለም ኤፍሬም፣ ግን እዚህ መቆየት አልፈልግም እና ሳልነግርህ መሄድ ደግሞ ላንተ
ስማኝ፣ አንድ ነገር ስማኝ። አሁን እኮ የትም የሚሄድ ምናምን መብት አለ፣ ገብቶሃል? የራስህ ውሳኔ መወሰን የምትችለው ራስህ ነህ። እኔ በአንተ ውሳኔ ላይ እኔ መወሰን አልችልም። ግን እንደዚህ አይነት ቦታ ስትሄድ፣ ከከተማ ስትሄድ አንደኛ የምትሄድበት ቦታ ማወቅ አለብህ። ሁለተኛ ደግሞ የምትሄድበት ቦታ ላይ ደህንነቱ ምኑ ምናምን ምናምን የሚባለው ነገር ማረጋገጥ አለብህ። ዝም ብለህ አንተ በእንትኑ በደፈናው መሄድ አለብህ። ሁለተኛ ደግሞ ጓደኛ የምትለው የምታምነው ከሆነ በኋላ ላይ እዛ
የምታውቀው ሰው ነው፣ እዛ ሄደህ ታየዋለህ
እኮ በቃ ችግር የለውም ገብቶሃል። አንተ ብቻ እኮ ነገሩ ላይ እመንበት እንጂ እኔ አሁንም ቢሆን እኮ የአንተ ጉዳት ነው ማለት ነው። ገብቶሃል። እዛ ሄደህ እንዳትሰቃይ፣ በሰው ሀገር ማንም ስለሌለ እንዳትሰቃይ ብዬ ነው። ገብቶሃል። የምትሄደው ሰው አንተ የምትተማመነው ሰው ከሆነ እኔ ችግር የለብኝም። ግን በኋላ እዛ ሄደህ በኋላ ሌላ ችግር እንዳይፈጠር በማለት ነው እንጂ አሁን አንዳንዴ ከከተማ ስትቀይር አንደኛ በዛ ያለው ጓደኛ ከሆነ normal ነው። አምስት ስድስት ከሆንክ normal ነው። ገብቶሃል። ምንም ቢፈጠር
አይ ችግር የለም። ሁለታችን ለራሳችን በቂ ነው።
አንድ ብቻ ከሆነ ይከብዳል ትንሽ። ብቻ አንተ የምትፈልገውን ነገር ማድረግ ትችላለህ።
ያም ሰው ያለበት ሁኔታ ደስ የሚል ነገር አይደለም። ያው ስም ብጠቅስልህ የምታውቀው ሰው ነው፣ ግን ደግሞ እዚህ ጋር ስም መጥቀሱ ሳይሆን እዛ የምታዩት ይሆናል። አንተም ሁሉም የሚያየው ነገር ይሆናል። እዛ ሄጄ ራሴን ማረጋገጥ እፈልጋለሁ። ሌላ ነገር ኖሮኝ ሌላ ዓላማ ኖሮኝ አይደለም የምሄደው።
የምትሄድበት ቦታ ቅድም እንዳልኩ እንትን በል፣ ሌላው ችግር የለውም። ቶሎ መመለስ ከቻልክ ቶሎ ብትመለስ አሪፍ ነው። አንደኛ እዚህ ስራ አለ፣ ስራ መስራት አለ። ቪዲዮ እየሰራክ አይደለም። ያ ነገር በማለት ነው ለአንተ በማሰበው እንጂ ሌላ ነገር አይደለም። እዛ ቤት ቪዲዮ እሰራለሁ ስራዬን እሰራለሁ የምትል ከሆነ እሺ።
አይኑ እዛ ቪዲዮ እሰራለሁ አልሰራም አላውቅም። ቪዲዮ ለቃለሁ። በእርግጥ እዛ ሁኜ እንትን አይደለም፣ ግን ያም ሆነ ይሄ እኔ መጀመሪያ ለማሳወቅ ያህል ነው። እና እዚህ ሀገሬን ለቅቄ ስወጣ ደግሞ ከሀገር ውጭ አይደለም እኮ የምወጣው፣ ከከተማ ነው የምወጣው፣ ከከተማዬ ነው የምወጣው።
ገብቶኛል። ያ የሚፈጠረው ነገር አይታወቅም። ብቻ እግዚአብሔር አምላክ መንገዱን ሰላም ያድርግላችሁ፣ በሰላም ያሰባችሁት ነገር ያሳካላችሁ ነው ማለት።
ምንም አላሰብንም እኛ።
ምንም ሳታስቡ ነው።
አይ ነው ያሰባችሁት ነገር ምናምን ስትል ምንም አላሰብንም እኛ።
እንዴት ማለት ምንም አላሰብንም?
ግን እኔ ራሴን ማሳረፍ ስለምፈልግ ብቻ ነው
እኮ። ያ ማለት እኮ ሀሳብ ነው ማለት።
ነገሮች ሳይረጋጉ መምጣት አልፈልግም በእውነት።
አይ ነው እንደዛ ሳይሆን አንተ አሁን የራስህን ህይወት የራስህን ኑሮ ነው መኖር ያለብህ። ቅድም እንዳልኩ መጀመሪያ ለራስ ነው፣ ከራስ በላይ ነፋስ ገብቷል። ራስህ ደስተኛ ስትሆን ነው ሌላውን ደስተኛ ማድረግ የምትችለው። ቅድም እንዳልኩ እና እንደዛ ነው። እግዚአብሔር ይርዳ። ለማንኛውም ይሄንን ልነግርህ ነው የመጣው የጠራኸኝ።
አይ prank ልናደርግ ነው ሰው አንድ ያሳያቸው ጓደኛው እዚህ ጋር ተኝቷል። ይሄ የኤፍሬም ጓደኛ ነው። እንግዲህ እኔ ብሄድም ያው እሱ አለልክ።
መጀመሪያም ተናግሬያለሁ።
አ
ውሻና ባለጌ ሰው ልክ አያውቅም።
አይ በሰበቡ እንዲህ ፈገግ ለማስባል መሞከር ደስ ብሎኛል። ግን እኔ ብሄድ እንኳን ጓደኛው አለ ተኝቶ እየጠበቀው ነው። ባይዙ ሲመጣም ከሱ ጋር ነው የመጣው።
ከአንተ የበለጠ ግን እሱ ይታመናል ለሁሉም ነገር። አንተ ባበላም ባጠጣም ይሄ ግን ማለት ነው አንድ ቀን ባበላው ስማኝ፣ አንድ ቀን ባበላው በቃ እንዴት እንደሚታዘዝ በጣም ውሻ ባይዘው ማለት ነው ታማኝ ነው።
እኔ አልታመንም። የት ያበላኝ የት አጣኝ ነው።
በጣም ታማኝ ነገር ማለት ውሻ ነው። የሰው ልጅ እንደ ውሻ አይታመንም።
ስለዚህ ውሻ ይሻላል ከኔ።
ውሻ።
እሺ። እኔ ግን ከውሻ ሰው ይሻለኛል።
ግን ሌላም ውሻ አለ እዛ ጋር ሂድ።
እና ቤተሰቦች የነበረን ቆይታ ይህን ይመስል ነበር እና አላብዛባችሁ። ያው እዚህ ያላችሁ ሰዎች ሰላማችሁ ይብዛ። ሰላማችሁን ነው የምፈልገው። አንተንም ቢሆን ፈጣሪ ጠብቅህ እና እዛ ሆኜ እደውልልሃለሁ፣ አወራሃለሁ።
አትደውልልኝ፣ ጌታ ከአንተ ጋር ነው።
አሜን።
ስለወጣ ከዚህ በጣም ደስ ብሎኛል።
ችግር የለም ችግር የለም። ስመለስልህ እኔ ታወራዋለህ። ቤተሰቦች የነበረን ቆይታ ይህን ይመስል ነበር እና ጓደኛ የሚልኳችሁ እዛ አሳያችኋለሁ።
ወንድሜ እንዳለ ረጋ ብለህ ሂድ።
እሺ፣ ቻው።